ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ በጋብስ International Ministry በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው ዝግጅታችን ነው። በዛሬ በየኔ ቀን ዝግጅታችን ይዘንላችሁ የቀረብነው እንግዳ ሐዋርያው ጌትነት አብርሃም ይባላል። ከእርሱ ጋር ደግሞ መልካም ቆይታ ይኖረናል። እንኳን ደህና መጣ Apostle። በፊት በኢየሱስም ስትል ትቸገር
እንዴ መስኮት መቶ ሌሊት በመስኮት መጣና የባለፈውን ስም ጠራና ነግሬ ያሉልኛል። አሁን ከኛ አመለጥኩ ብለህ ነው ምናምን ይሉኛል። እና ከዛ በቃ በኢየሱስ ስም ምናምን ማለትን ታውቁት። ከዛ በኋላ ግን መጸለይ ጀመርኩን። በጣም የሚገርም ጸሎት ጊዜ ነበርን። በጣም ፍቅር ህብረት ፍቅር ነበርና አንድ ልጅ ነቢይም ተብላ ያልተሾመች ነቢ ነኝ ብላ አጋፔ ላይ ተነሰች። ቸርቿም አትቀበልም። ከዛ መልእክት አለኝ አለች። የተሳሳተችው እኔ ጌትነት አብርሃም ነኝ፣ ጌቾ የሚባል አይዘብ አለ ወደ ቤቴል አካባቢ። ከዛ እሱ ልጅ ቤቴል ውስጥ አንድ ልጅን አሰርግዞ ይጠፋል። አይዘብ ነው። ከዛ አንተ ነህ ጌታ ብሎኛል አለች። ጾም ጸሎት ላይ ያለው ኧረ አንቺ እኔ አይደል፣ እኔ እኮ ጌትነት ስለ አውቃለሁ፣ አጋፔ የምትኖር chapel ውስጥ የምትኖር ልጅ አንተ አይደለም ምናምን አለች። ደነገጥኩት። እኔ መጀመሪያ ልጄን ተረከብ ነው ያለችኝ። ልጄ እንዴት እዚህ ሀገር መጣች ብዬ ደነገጥኩኝ። ሳረጋግጥ ላካ ትንቢት ነው የምታወራው። እንቴ አልኩት። እኔ አንቺ ምን ሆነሽ ነው ምናምን ስላት ጌታ ብሎኛል ና ልጅን ተረከብ። እሺ ወንጌላዊ ያን ቅድም ያልኩት ወንጌላዊ chapel ውስጥ አለ። አሁን እዚህ ነው ያለውና እየጸለየ እስቲ ወንጌላዊ ዳዊት ጋር እንሄድና ይረክባሉ ልጅን አልኩት። ተረጋጋውና መጣው። ሲመጣ ጌታ ብሎኛል ምናምን አለችው። እሱም ፊት ጌታ ካለሽ እንሂድ ልጅቷ ጋር። ልጅቷ ደግሞ አጋጣሚ እንድትወልድ ሆስፒታል ገብታለች። እምቢ ካልክ ሱዳን ፖሊስ ይገላል። ልጅ አይደለም ምናምን በዛ መከራከር አችልም። ልጅ እንደዚህ አድርገህ ምናምን ከታወቅ በቃ ይሞታል፣ ይገላል። Real ሸሪያ ነው። ሄድኩኝ። ከዛ በቃ በስልክ የደወለች ባልሽን አመጥቻለሁ ምናምን ትላለች። እሷ ደግሞ በቃ እምባ በእምባ ሆኜ እንግዲህ አስብ፣ አሁን እንደዚህ እንደማወራ አይደለም። እና ልክ ሆስፒታል ደረስኩኝ። ሆስፒታል ስደርስ ደወለችና መጥተናል አለች። በኮንትራት መኪና ይዞ ነው የወሰዱኝ። እንግዲህ እንደ ወንጀለኛ ሆኜ ማለት ነው። መናገር አችልም፣ ምንም ማድረግ አችልም። ሸሪያ ህግ ነው። ካገኘው በቃ አጉል ነው የሚያደርጉ፣ ሚት አይደለም። በጣም መጥፎ ነገር ነው የሚያደርጉ እና ሱዳን ፖሊስ። ከዛ የልጅቷ ጓደኛ ሮጣ ከቤት መጣች ከሆስፒታል። የታለ የታለ ጌቾ የታለ ስትል ይኸው እንደ የሰው ልጅ ለምንድን ነው የምታሰቃዩት? ይሄ ጌቾ አይደለም፣ የኛ አይተነው አናውቅም። እኔም አይቻቸውም አላውቅም፣ እነሱም አይቶኝ አያውቁም። ከዛ አንቺ እርግጠኛ ነሽ? እሷ ራሷ ትምጣለች፣ ያቺ ነቢይ የተባለችው ማለት ነው። ከዛ እሷ ደግሞ መጣች ከሆስፒታል እንግዲህ እየወጡ መኪና ተከራይቷል እነሱ። ኧረ በእናታችሁ የሰው ልጅን አታሰቃዩት፣ እኔ የኔ ባል እሱ አይደለም አለች። ምንም ማድረግ አልችልም። በዛ ሰዓት ላይ እምባ ይመጣ አሁንም። ከዛ በቃ ይቅር ይቅር ተባበለዋለኝ እና መጣው። ከዛ ጓደኞቼ ልጅቷን ላይን አሉት church ውስጥ ያሉ ጠፋች። እሷ back አደረገች ያቺ ነቢ የተባለችው። ከዛ ሳይ church አትመጣም፣ ሳይ church አትመጣም። እንደገና እሷን ፍለጋ ነኝ፣ ማንም ዞር ብሎ ያያት የለም። የሚገርመው እሷን ፍለጋ ሄጄ ሰው እንደሚሳሰት ትምህርት የተሳሰችው አይደለም አንቺ ቲቢ ጆሹዋም ይሳስታል አልኩት። ይሳስታል፣ አንቺ church ተመለሽ አልኳት። እሷን ወደ church አስገባኝ። እዚህ ሀገር ላይ መኖር የለብኝም አልኩት። ልውጣ ያልኩኝ ያሰብኩ ያለው አንድ ወንድም ያው ስሙን መጠቀስ አልፈለግም እና chapel ላይ ውጣ አለኝ። እኔ ቤት መከራየት ስለማልችል chapel ነው የሚኖረው፣ church ሰጥቶኝ ማለት ነው። ውጣ አለኝ። ምሽቱ 9 ሰዓት ከ chapel ወጣሁ። ምሽቱ 9 ሰዓት አይደለም 4 ሰዓት በኋላ ከተማ መንቀሳቀስ አይቻልም። በጣም አደገኛ ነው ሱዳን። ፈረሰኛ የሚባል ፖሊስ አለ። አጉል ነው የሚያደርገውና ወጣው ዛፍ ስር ላይ ቆሜ ነጋል ሳልንቀሳቀስ በቃ የሚቀበለኝ እዚህ ምድር ላይ ስለሌለ ሊቢያ መሄድ አለብኝ ብዬ 1500 1700 ብር ለዳላላ ከፍዬ ሊቢያ 4 3 ቀን መንገድ ምናምን ከተጓዝን በኋላ በበረሃ ፖሊሶች ያዙ። ፖሊስ ነን ብሎ እነኛ አይሲሲዎች ያዙ።
ፖሊሶች አይደሉም።
አይደሉም። ግን የሚገርመው ነገር ሁሉም ነገር ኔትወርካቸው ፖሊስ ነው መሰለኝ። ማታወቂያ ያሳያሉ፣ መገናኛ አላቸው፣ መኪና ላይ የተገጠመ ኔትወርክ አላቸው። አትጠራጠርም። ብትጠራጠርም እዛ ምንም አታደርግም። እና አይዟቸው እኛ ፖሊሶች ነን እና ICC የሚባል አለና ይገላቸዋል፣ ያርዳቸዋል ብሎ እሺ ብለን ተሰብስበን ወሰደና 100 ምናምን የሚሆን ሰውን አንድ magazine ውስጥ በቃ እየወሰደ ይገላል፣ ጆሮን ይቆርጣል።
ISIS መሆናቸውን ያወቃችሁት በኋላ ነው።
ኋላ ነው። የተወሰነ ሰዎች እኛን አማጦና አሰረከበው። እንግዲህ በረሃ ውስጥ የሚኖሩ ስለሆነ እንደዚህ ነው የሚያደርገው። አብዛኛው ፖሊሶች የበረሃ ንፋስ ስላለ ተሸፍነው ነው።
ጭንብል ያደርጋሉ።
አስገቡኝ። በቃ ስቃይ። የሚገርመው እንደዚህ ሲሆን አንድ ሰው ዱላ አልመተኝም።
አንተ ሌሎቹ ግን ይመቱ ነበር።
ጆሮ ይቆርጣል። ጩህ ማለት አንተ ጋር ስልክ ቁጥር ካገኙ ውጭ ስልክ አለሽ ይላሉ እና እኛ ውጭ ያለው ዘመዶች ጋር እናገናኛቸው፣ ውሸታቸው ነው። ከዛ ስልካችን ምናምን ይረክብና ከዛ ላይ የወጋ ጩህ የደወለ ውጭ ብር ካልገባ አይለቁም። ብር ከገባ በኋላም የተገደሉ በጣም ብዙዎች አሉ። ከማጋዘን ወስዶ ነው የሚገሉት። ጥሽ ሲያደርጉ እንሰማለን። ከባድ ነገር ነበርና ከዛ ወደ 20 ምናምን ቀን ያህል ቆየ። በጣም በቃ ከባድ ነበር እውነታ ነው እና ብዙ ሰዎች ሞተዋል። ተኝቼ ያለው ራብ አለ።
አያበሏችሁም ነበር?
እንበላለን፣ ግን ውሃ ይሰጡናል። እና ከዛ ተኝቼ ያለውኝ የወንድማችን ኤፍሬም አለሙ ዝማሬ እረኛዬ እረኛ የሚለው እና እሱን በህልሜ እዘምራለሁ። እረኛዬ ነህ ይላሉ በህልሜ ውስጥ። እኔ ዝማሬ አልወድም፣ ሰማለሁ፣ ግን ብዙ ዝማሬ ይህን ያህል አይደለም እና ግን ይህን ዝማሬ ስለምወደው ልክ ይህንን ዝማሬ ሲዘምር በህልም ውስጥ ነው የሚዘመረው እና ጎን ላይ ያለው ሰው ቀሰቀሰኝ። አንተ ትቃዣለህ እንዲ አለኝ። ተነሳ ስነሳ ለካ ቅዠት አይደለም፣ እያለቀስኩኝ። ከባድ ህይወት ነበርና።
ይሄ ማለት በስንት ዓመተ ምህረት ማለት ነው?
በኢትዮጵያ 2008 2007 ይሆናል። ከመለስ ሞት በፊት ተመልሼ ተኛ መጡ ከፍተው አባሾችም አሉ ISIS ውስጥ።
ISIS የሆኑ አሉ።
አሉ። እናንተ ከሞታችሁ ለማታረድ አትመቹም፣ ስለዚህ መቆያ እንሰጣለን ብለው ዳቦ ይሰጣል። መሞት የለባቸውም እና ከባድ ነበረና ይሰጣሉ ውሃ አለ ቆየ።
የሚያቆዩአችሁ ለማረድ።
ለማረድ ከሞታችሁ ለማረድ አትመቹም ይላሉ።
በቃ ያርዱ ነበረ።
ያ እንደሚያርዱ ነው የሚያወሩን። እንግዲህ በጥይት ሰው እኛ ከወጣን በኋላ ነው ማት ሬሳ እያየ ነው ሬሳዎች። አደርኩኝ። በንጋቱ ድክም አለኝ እና ተኝቼ የሚገርመው ነገር ፍርሃት፣ ይሄ መፍራት የሚባለው ነገር በፊትም ስለሌለኝ አልፈራም። ሲያለቅሱ ልጆች ያለቅሳሉ፣ ሴቶች ያለቅሳሉ። ውጭ ወጥቶ አውጥተው እንደፈለጉ አድርጎ ነው የሚያመጡ። ወንዶችን እንደፈለጉ አድርጎ ነው የሚያመጡ። እዛ ከፈለጉ ገለው ምናምን ነው። እኔ ማልቀስ የሚባል ነገር ፊት ላይ የለም። ለምንድን ነው ማታለቅሰው አለኝ አረቡ። አልቅሼ ምን አመጣለሁ በእናንተ እጅ ነው ያልኩት ያለሁት አልኩ በአረበኛ። አንተ ምስኪን ነህ፣ አንተን አንመታም ይሉኛል። ቁጭ ጊዜ ቁጭ ብሎ ይመጣሉ፣ አይነኩኝም። ቀጥቅጧቸው ምናምን ሲሄድ እኔን አይነኩኝም። ይሄ ዞላ ምስኪን ይሉኛል በአረበኛ። ይሄ ልጅ ምስኪን ነው አትንኩት ይሉኛል። አለቃቸው ራሱ መጥቶ ይሄ ልጅ እንዳትነኩት፣ ይሄ ልጅ ምስኪን ይሉኛል። አንተ ለወደፊት እኛ ሰው ነው የምትሆነው ይሉኛል። ነጋ። ከነጋ በኋላ ተኝቼ ሰመም ውስጥ ሆኜ የተከስተ ጌትነት ዝማሬ አለ፣ አጠገበ ጌታ አጠገበ ጣልቃ
ዘልቀ ገብተሃል ከውስጥ ከልብ።
ከውስጠ ከልብ ያለው አሁንም በሰመም ውስጥ ሆኜ እየዘመርኩኝ ብድግ አልኩት። ይሄንን ዝማሬ real መዘመር ጀመርኩ። አንተ ምንድን ነው የምትሆን ያማል እንደ እባክህ ወደ ፈጣሪያቸው ጸልዩ ምናምን አለ ሲለኝ ታንዛኒያው ወላሂ አልኩት አልሞትም አልኩት፣ አልሞትም አልኩኝ። ከዛ በኋላ እንደዚህ አልሞትም በቃ እኔ በእኔ እጆች አልሞትም ምናምን ብዬ በአረበኛ አወራለሁ። ኤርትራውያኖች አሉ፣ ብዙ ዜጋ ነው ያለው። አልሞትም ምናምን ምናምን አልኩኝ።
ባለፈው ትዝ ይልህ እንደሆነ ብዙ ሰዎች አልታረዱም። ሌላ እምነት ተከታዮቹ ክርስቲያን ስለሆኑ ነው የሞቱ ይላሉ። አይደለም። በጣም ብዙ ሙስሊሞች ታርዱ። በጣም ክርስቲያን ሙስሊም የሚባል ነገር የለም። ብቻ አፍሪካዊ ከሆንክ ይገሏል እንጂ ክርስቲያን ምናምን ይሄ ዝም ብሎ ፖለቲካ እንጂ ክርስቲያን ሙስሊም የሚባል ነገር ያገኘው ነው የሚያርደውና ከዛ እችን ቃል ተናግረ 20 ደቂቃ አልቆየም። የመንግስት ወታደር በሄሊኮፕተር ሲመጣ ልክ ይህን የተክስትን ዝማሬ ዘምሬ ተነስቼ አልሞትም፣ እናንተም አትሞቱም፣ በቃ ጌታ አለ አልኩት። ጌታ አለ አልኩኝ። ድፍረት ውስጥ ለሞላ በቃ ጌታ አለ፣ እግዚአብሔር አለ፣ ተናግሮኛል። በቃ እንደዚሁ ጌታ አጠገቤ ላይ አለ አልኩት። አልሞትም ያልኩት እያወራው ያለው በሄሊኮፕተር መጥቶ ላከ እነሱ በካሜራ አይቶናል እንደታፈነን። ከዛ ተኩስ በተኩስ ሲሆን ግማሾቹ ሲሞት እናያለን። አይሲሶችን ሲገሉ ወርዶ አይደለም በሄሊኮፕተር ማዕት ሄሊኮፕተር ወደ አራት አምስት ነው። ከዛ ቦምብ ምናምን መጣል ሲጀምሩ ቤቱን ሰበር ሰበርና ስንወጣ ሰፈሩ ሬሳ በሬሳ የሰቀሉ አሉ፣ በጣር ላይ ያሉ አሉ፣ ለሞት የቀረቡ አሉ። ምንም አታረግም። ከዛ ምንም ነገር የለንም በእጃችን። እኔና አንድ ልጅ ተነሰና ወታደር የሞተውን ወታደር እንደዛ ያም ታንዛኒያም ወታደር ነው ለካ። ገለበጥንና ወገቡ ላይ ያለውን ፈተን። ምግብ አለው ኮሽሮ ምናምን ምናምን አለው። ጦር መሳሪያ ነክን እዛው ጥለን እሱም ያዘ እኔም ያዘ ውሃን ያዘን። ግማሾቹ በዛ ይሄዳሉ፣ ግማሾቹ ምንም አቅጣጫ የለም። ምድረ ባዳ ነው ጭር ያለ ምድረ ባዳ ስለሆነ የት እንደምንሄድ አናውቅም። ብቻ እነሱ ውጊያ ላይ ናቸው። የወረዱ ወርዷል። የተወሰነው ሰዎችን ደግሞ ተረክቧል መንግስት እኛ ከሄደን በኋላ። ከዛ የተረክቡትም ወስዶ እስር ቤት ነው ያስገቡት ይባላል ከጊዜ በኋላ ነውና ከዛ ወጣን። ዝም ብለን ስነ ሻሃድ የሚባል ከሊቢያና ከሱዳን ድንበር ውስጥ የሚኖሩ ማህበረሰብ አሉ። ሻድ ሀገር እዛ ድንበር ላይ ከ2 ቀን በኋላ በእግር ስንደርስ አገኙ። ከዛ ምንኛ ነው የምታወራው ምናምን ስል እኔ አረበኛ እችላለሁ አልኩት። አሁን እዚህ ከሆናችሁ እዚህ ከቆያችሁ አለ እናንተ ለባርነት ይሸጣሉ፣ ሌሎቹ ኩላሊቶቻችን ይወስዳሉ። ስለዚህ በዚህ ሄደዋል፣ በዚህ ከሄዳችሁ ሱዳንን ታገኛላችሁ ተባለ። ከዛ ዝም ብለን ስንሄድ ስንሄድ መሻ፣ ዛፍ ስር አደርን። በነጋቱ አሁን ስንሄድ ስንሄድ ሱዳንን አገኘ። ሱዳን በጣም የሚገርም ማህበረሰብ ናቸው። በጣም ምስኪን አገኙኝ። ያ ውለድ ምናምን ከየት ነው የምትመጡ ስል ሊቢያ ሄደን ነው እኮ አይሲስ እንደዚህ እንደዚህ አድርገውኝ አለ። በቃ ኑ ግቡ አለን፣ አስገባን። በጣም በቃ ውለታ አረግን። ከዛ እንዳትፈሩ ተኙ ምናምን ስል በቃ ሱዳን ሲሆን ትደፍራለህ። ሱዳኖች ምስኪኖች ናቸው፣ ክፋትን አያውቁም። እና ከዛ እነሱ ጋር ቆየን። ከዛ 50 50 50 ብር ሰብስበው በየሰፈር ላይ ወደ ካርቱም ሸኙ። ልክ ካርቱም ስመጣ እንዱርማን የሚባል አካባቢ ሳገኝ ማውቀው ሰፈር ነው። ልክ ካርቱም ገባው። ልክ ካርቱም ስንገባ ደግሞ አሁን የካርቱም ፖሊሶች ይዞኝ እንዱርማን የሚባል እስር ቤት፣ እንዱርማን እስር ቤት ገባን። 2,000 ብር ካልከፈላችሁ አትወጡም ተባለ። 2,000 ብር ከየት እናመጣለን? ከዛ ኤርትራውያኖች በጣም መልካም ልብ አላቸውና ብር አውጥቶ ሰጡ። ከዛ አረበኛ ሰማለውና ሙድርጃ ሙድርጃ አለቃችን የመጣ ስለሆነ ቶሎ ገንዘብ ተቀብለን እንፈታቸው ምናምን ሲሉ ሰማው። ከዛ ጉም አበሻ ጉም ጉም ተነሱ ተነሱ ነው አለ። እየከፈላችሁ በዚህ ያልከፈላችሁ በዚህ ተሳለፉ ስል እኔ የከፈልኩ ማለት ዝም ብዬ ተሳለፍኩኝ። ብር ይዤ ያለ ላለመከፈል ፈልጌ ውጡ፣ ከፍላችኋል? አዎ ውጡ። እናንተ አልከፈላችሁም ያለውን በቃ ያለው ነገር ዝም ብለው እየወሰዱ ጀመሩ። በር ላይ ወጣውና በባጃጅ ካርቱም ዋና ከተማ ገባው። ማንም ከሊቢያ እንደመጣ አያውቅም። ገባውና የሆነ ተከራየት ግብ ቤት አለ። እዛ ሲገባ ሰዎች የት ሄደ ነው ምናምን አለኝ። በረሃ ሂጄ እንደዚህ ሁኜ እንደዚህ ሁኜ ሊቢያ እንዴት ቆይ ለማውራው እንደዚህ ሁኜ ነበረ በቃ ታስሬ ምናምን አለ። ጠውልጋል እኮ አለ። ሊቢያ መሄድ ማንም እንዲያውቅ አልፈለኩም። ምክንያቱም ካርቱም ላይ ሲጸለይ ሊቢያ አትሄዱ እግዚአብሔር ደጅ ይከፍታል ብዬ ነው የምጸልየው። አሁን ሊቢያ ሂጄ መጣሁ ብል ሰው ምን ይላል? የማገለግለውን አገልግሎት አይቀበልም። ከዛ እንደዚህ ያለው ቅድም ያልኩበት ራእይ ውስጥ ተቀላቀልኩኝ። የራእዩን ስም በዚህ መጥቀስ አልፈልግም እና ተቀላቀልኩኝ፣ መማር ጀመርኩኝ። ከኔ የሆነው ነገር ተቀበልኩኝ። ቴዎሎጂም ትንሽ የተወሰነ አጠናሁት። እንደዚህ ያለው አዲስ አበባ ተላከሁት። እዚህ ገባሁ። ወንጂ ማነው አሰበ ተፈሪ ላይ አንድ አመት ተሹሜ ሳገለግል ጌትነት ማን ነው ህይወቱ ማን ነው የሚል ማንም አያውቅም። እኔም ማንም አላወራም። አሁን እዚህ ያለው ከፍተኛ ፌዴራል ፖሊስ ባለስልጣን ጓደኞቼ አንተ ከየት ጠፍተህ ነው ይሉኛል። እና ለማንም አላወራም። እዛም አንድ ዓመት ሰራው፣ ወንጂ መጣሁ። ከወንጂ ደግሞ አንድ ዓመት ያገለገልኩኝ ያለው system እንደገና በጣም የሚጎዳኝ ሆነ። ከዛ በኋላ Apostle ተክለአብ የሚባል አለ ወንጂ ከተማ ላይ አገልጋይ ነው። አሁን ናዝሬት ነው ያለው እና እሱ ጋር አብረን እንጸልያለን። Church ውስጥ ይመጣል፣ ቢሮ አለን እና በቃ እሱ ጋር እየጸለይኩኝ አንድ ነገር ወሰንኩኝ። ልጆቼን ማየት አልችልም። Already እሷ ባለቤቴ አገብታለች፣ ልጅ ወልዳለች፣ ወደ አራት ልጆች። ግን ልጆችን ማየት ማልችልበት ጌታ ውስጥ ሆንኩት። እንደዚህ ያገለገልኩ ልጆችን እንኳን በአይን ማላይ ከሆነ በቃ ያለው ደግሞ ስቃይ ስቃይ አይደለም እና ማውራት አልፈልግም። በጣም ከባድ ከአይዛ ቤት ካሳለፍኩ ልክ church ውስጥ በዛ church ውስጥ ያሳለፍኩ ከባድ ነው እና ከዛ ለምን አልጸልይም ጌታዬ እንዲወስደኝ አልኩት። 3 ቀን ለመሞት እኮ ነው የምጸልየው ወንጂ ላይ ሆኜ 3 ቀን ጾም ጸሎት ጸለይኩና 2 ቀን ጸለይኩና በሶስተኛ ቀን ራስን ገንዤ ጌታ ፊት ነው የምልህ ራስን ገንዤ ጋቢ ለብሼ ተኛው። ጌታ ውሰድ ማቃል 3 ቀን አልበላው ምግብ ውሃም አልጠጣም ለመሞት አስቤያለሁ። ጌታ እንደገና መጣ፣ ታገለግለኛለህ አለ። እኔ አልኩት አዎ ታገለግለኛለህ። ከዛ ይሄንን እንትን ካልኩ በኋላ ልብስ ለብሼ የሆነ ጉባኤ ላይ ሄድኩኝ ናዝሬት ላይ Apostle ዲዲያ ጋር ስሄድ ጠራኝና አንተ ታገለግለዋለህ አትሞትም አለኝ። እውነት ነው እንዳልኩት አልሞትም። ቀን የማስበው መሞትም ልጆችን ካጣው life ኤ ካልተስተካከለ ህይወት ካልኖርኩኝ ምንድን ነው በቃ ወደ ጌታ ልሄድ ነው እኔ እና ተመልሼ እዛኛው ህይወት ውስጥ ከመኖር መሄድ ይሻላል ብዬ ወስኛለሁ። ከዛ አትሞትም አለኝ። መልእክቱን ተቀበልኩኝ። በዛውን ወራት ውስጥ ወደ ሱዳን ተመደብኩኝ። ወደ ሱዳን ስመደብ የሆነ church ተሰጠኝ። ከዛ ማመልከቻ አስገባሁት። ከዚህ በኋላ በዚህ ራእይ ውስጥ ማገልገል አልችልም ብዬ ወጣሁ። በራሴ እንቀሳቀሳለሁ አልኩት። ከዛ ወንጌል መመስከር ከዛ ነው ዱባይም ቤሩትም ምናምን የሄድኩኝ ወንጌል ከተወሰነ ወገኖች ጋር አገለገልኩኝ። ከዛ ወደ አዲስ አበባ ስመጣ ባዶ እጅ ያለኝንም ብር አረብ ፖሊሶች ዘርፎ በባዶ እጅ አንድ ሰው ቲኬት ቆርጦልኝ መጣሁ። በባዶ እጅ አዲስ አበባ መጣሁ። ከዛ አንድ እናት ወይዘሮ አልማዝ ትባላለች እና ቱሉ ዲምቱ ነው የምትኖረው። እሷ ጋር አረፍኩኝ። እዛው የወንጌል ማገልገል ጀመርኩኝ። እንደዚህ ያለው ሰዎች ጋር የተገናኘሁት ወንጌል ውስጥ ላይ ስለነበረ ወጣለሁ። Face to face አንድ ለአንድ አገለግላለሁ፣ ጌታን አስቀብላለሁ እያለሁት license ወደ ማውጣት ጀመርኩኝ። License ኡን አወጣሁ። ወሎ ላይ ደሴ ምናምን አገለግል ነበር። እዛ ያሉ አብያተ ክርስቲያናቶች ጋር ህይወት ብርሃን church፣ ብርሃን ህይወት ነው ህይወት ብርሃን church ጋር አገለግል ነበር። ይጋብዙኛል። እነሱ ጋር ሆኜ ወንጌል አገለግል ነበረ። ከዛ ያው church ኡን plant አደረግኑ፣ አቅም አጣሁ የሚያገዝ ምናምን ሳጣ አሁን ያለውን system አልፈልግም እና ዋጋ ከፈልኩኝ። ከዛ በኋላ ቁጭ አድርጌ ቤት ውስጥ ቁጭ አልኩኝ። በቃ life ይህን ይመስላል።
የሚገርም ነው። ታዲያ እንግዲህ አንተ ያለፍክባቸው ጎዳናዎች ይሄ ነበሩ። ጌታ ደግሞ አሁን እዚህ ያደርሶሃል እና ጌታን ለማያውቁ ሰዎች ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች አሉ፣ ወደኋላ የተመለሱ አለ። እንዳንተ ደግሞ በተለያየ በመናፍስቱ ዓለም ውስጥ አሁንም ልምምድ ውስጥ ያሉ ሰዎች አሉ እና የምትላቸው መልእክት ምን አለ?
እኔ ለቅዱሳኖች በተለይ አሁን ማስበው church ውስጥ ሆኖ back ያደረጉ ብዙዎች አውቃለሁ። እኔ አንድ እናት ዛሬ ሳምንት ዛሬ 15 ቀን አግኝቻት ነበርና ሚካኤል ቤተክርስቲያን ሰግዳ ስትመለስ ነው ያገኛት። ክርስቲያን የነበረች እናትና ምን ሆነሽ ስለ ምንም ጥቅም የለም የሰማው ትንቢቶች አልተፈጸሙም ከሰርኩት አለች። ብዙዎች እንደዚህ ያለው በእግዚአብሔር ቤት ውስጥ ኪሳራ ሳይሆን ህይወትን ያለው ለትንቢት ፍለጋ አይደለም church የምንመጣው። በተለይ born again ያደርግ አዲስ ፍጥረት የሆነ church ውስጥ ያሉ ሰዎች ማወቅ ያለበት በክርስቶስ መዳናችን የማዳናችን ምስጢር ነው ማወቅ ያለበት። Famous ነት አይደለም ህይወት real ዋጋ ተከፍሎልናል። አሁን በኢትዮጵያ ምድር የምናያቸው ሁላችን የምናያቸው ነገር ትክክል አይደለም። ሰው ዝም ብሎ አብጦ ነው የሚዞረው፣ ሲፈተሽ የለም። ይሄ foundation ችግር ነው ብዬ ማምነው። ሰው ጌታን ከተቀበለ foundation መማር አለበት። ወርዶ ከማጋቢዎቹ በታች ወርዶ foundation ተምሮ ካደገ back አያደርግም። ግን ዛሬ ማታ ጌታን ተቀብለ በነጋቱ ትንቢት ስሰማ ጌታን እስከ ፍጻሜ ያውኩ ይመስለውና ትውልድ እየጠፋ ነው እና ኢየሱስ አምላካችን የእውነት በመስቀል ሞቶልናል።
አዳኛችን ነው። ከሱ ሌላ ምንም አማራጭ የለም። በተለይ ለዳነው ትውልድ ምን ነው church ኣቸውን ሳይለቁ በ church ኣቸው ስር ቁጭ ብሎ ደህንነት እንዲማሩ ነው መጋበዛቸው። ይህ church በ church መዞር በእውነት ትልቅ ዋጋ ያስከፍላል ትውልድን። ተቅበዝባዥ ትውልድ ሆኗል። አሁን የምታያቸው ትውልድ church ውስጥ እኔ ያስተምር ነበረ፣ ሞል ህንፃ ያስተማርኩኝ ቃል ሳስተምር የሚያኮርፉ ነበሩ። ትንቢት ትሻገራለህ፣ ትወጣለህ፣ ትጥሳለህ ስል አሜን ይላሉ። ልክ መጽሐፍ ቅዱስን ገልጠህ ማስተማር ስትጀምር ውሸታቸው ስልክ እንደተደወለ ይወጣሉ። ይህ ትውልድ ገና ጌታ መቀበል አለበት። የተከፈለለትን የመስቀሉን ዋጋ አያውቁትም። ጳውሎስ በፊልጵስዩስ ምዕራፍ 3:18 ላይ አንዳንዶቹ አሉ የመስቀል ጠላቶች ሆነው ይመላለሳሉ ይላል። የእግዚአብሔርን ቃል እውነት እንዳናውቅ ካደረገ የመስቀል ጠላት ናቸው ማለት ነው። የመስቀል ጠላት ሳናውቀው የመስቀል ጠላት የሆነ ነው እና ትውልዱ ጌታን ከተቀበሉ እንደገና ደህንነት ወርዶ እንዲማሩ foundation ተምሮ እንዲያደጉ ፈልጋለሁ። እና አንድ ወገን አለ፣ ስሙ መጥቀስ አልፈልግም እንጂ መጽሐፍ ቅዱስ ግራና ቀኝ በተጠየቁ አቅም ግን ዓለም አቀፍ ቤተክርስቲያን አለ። እዛ ቤተክርስቲያን ገብተህ ምንድን ነው የምትማረው? ሌላ ትውልዱ ሰውዬ አንድ ወዳጅ ያልኩት Bible ተማር፣ መጽሐፍ ቅዱስ ማወቅ አለብህ። Church ን plant ለማድረግ እግዚአብሔር real ለአንተ mission ኑን ሰጥተው ከሆነ መጽሐፍ ቅዱስን ማወቅ አለበት ብዬ ነው ማምነው። ሌላው የኔ ሀሳብ ነው ማወራውና አሁን ባለ ራዕይ አለ ብዬ አይደለም ማምነው። ከእግዚአብሔር አደራ ነው የተቀበለው እንጂ ባለ ራዕይ የለም። ባለ ራዕይ እግዚአብሔር ነው። ራእዩም ለክርስቶስ ሰጥተዋል። እኛ የራእዩ ሰራተኛ ነን እንጂ ባለ ራእይ ምናምን የሚባል ነገር አዲስ ኪዳን ላይ የለም። የራእዩ ሰራተኞች ነን እና ክርስቲያኖች እንደገና ወደ ጌታ መምጣት አለባቸው። Back ያደረጋችሁ በሰዎች ምክንያት back የምታደርጉ፣ ችግር ደርሶባችሁ back የምታደርጉ ሰዎች እንደገና ወደ ቤተክርስቲያናችሁ ተመለሱና ቤተክርስቲያናችሁ ጋር ህብረት አድርጉ። ያለንበት አደገኛ ዘመን ውስጥ ነን የሚለውን መልእክት ነው ያለኝ። ሌላው ጌታን ያልተቀበለው ሰው ጌታን እንዲቀበሉ ጋብዛለሁ። መናፍስት ውሸት ነው፣ አይቼዋለሁ ጥጉ። አሁን ረጅም ጊዜ ስለሚወስድብኝ አላወራውም እንጂ መናፍስት ውሸት ነው የሚያወራው። ብዙ ነገር አውቃለሁ። ህይወት ያለው በክርስቶስ ውስጥ ብቻ ነው። ዋጋ ልንከፍል እንችላለን ክርስቲያን ስንሆን፣ ግን ህይወት አለ። ስለዚህ ቅዱስ ወደ ቤተ ክርስቲያን መጥቶ ሰው ኢየሱስ ጌታን እንደ ግል አዳኝ አድርጎ ከሃይማኖት ተቋም፣ አንዳንድ ጊዜ ሃይማኖቶች ለአእምሯችን የሚሰጡ ሰለባ የሆነ ሀሳብ አለ። ከክርስቶስ ወንጌል ይልቅ የራሳቸውን mission የሰጡ ያጠፉናል እና ወደ ክርስቶስ እንድትመጡ በጌታ ፍቅር ጋብዛቸዋለሁ።
ጌታ ይባርክ Apostle። እንግዲህ ተመልካቾቻችን ከ Apostle ጋራ የነበረን ቆይታ ይሄን ይመስላል። ምናልባት ጌታ ኢየሱስ ክርስቶስን በሰማችሁት ምስክርነት ተነክታችሁ እኔም የማልፍበት ሕይወት ይሄ አይነት ነው፣ ከዚህ ከመናፍስት አሰራር ነፃ መውጣት ፈልጋለሁ፣ ከዝርፊያ፣ ከሌብነት፣ ከተደባዳቢነት፣ ከእልህኝነት ነፃ መውጣት ፈልጋለሁ የምትሉ በሙሉ አንድ ጸሎት አብራችሁ እንድትጸልዩ ጋብዛችኋለሁ። በልባችሁ አምናችሁ በአፋችሁ ብትመሰክሩ ዛሬ መዳን ትችላላችሁ። ስለዚህ ይህንን ጸሎት ከኛ ጋር እንድትጸልዩ ጋብዛችኋለሁ። እንጸልይ። እኔ ከምለው ቀጥሎ አብራችሁ ትላላችሁ። እጆቻችሁን ከፍ አድርጋችሁ ለጌታ መማረካችሁን በሚያሳይ መልኩ እጃችሁን ከልባችሁ ጋር አንስታችሁ እንጸልያለን። እግዚአብሔር ሆይ፣ አንተ በልጅህ በኢየሱስ ክርስቶስ ስራ እኔን እንዳዳንከኝ አምናለሁ። ኢየሱስ ክርስቶስ ለኃጢአቴ የከፈለውን ዋጋ አምናለሁ። በልቤም በአፌም እናገራለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ሕይወቴን ለክርስቶስ ኢየሱስ እሰጣለሁ። አሜን። ይህንን ጸሎት የጸለያችሁ በሙሉ ከዚህ ቀን ጀምሮ የተቀበላችሁት ኢየሱስ ክርስቶስን ነው። ስለዚህ የእግዚአብሔር ልጆች ናችሁ።
ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ይህንን ስልጣን ተቀብላችኋል። ከዚህ በኋላ አባታችሁ ጋር መቅረብ ትችላላችሁ። አባት ለልጁ የሚያደርገው በስጋዊ አባቶቻችሁ የሚያደርጉትን የሰማይ አባታችሁ ከምትለምኑት በላይ አብልጦ ያደርጋል እና እናበረታታችኋለን። በ screen ኑ ላይ በምታዩት የስልክ አድራሻ ደውሉልን። ልናስተምራችሁ፣ አጠገባችሁ ወዳሉት ቤተ ክርስቲያን መሪዎች ልንመራችሁ ፈቃደኞች ነን፣ ደስተኞች ነን። አብሮነታችሁ ስለማይለየን እንግዲህ ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። እስከዛው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።